እርሱም እንዳልተሳካለትና ሁኔታዎች አስቸጋሪ እንደሆኑበትም ይነግረዋል። ካሌብም ዶክሜንትህን ስጠኝና እኔ ያስገባልሃለሁኝ፣ መኖሪያ ቤትም መከራየት ይኖርብሃል በማለት ቤታቸውን ለቆ መውጣት እንዳለበት እየነገረው ነው። ቲና ይህኔ በጣም ተናደደች። ወንድሜን ውጣ እያልከው ነው ወይ በማለትም ቀጠል ስትል ነበር። በዚህ ብቻ አልበቃትም። ያንተን አባት አብረን እያኖርን የኔ ወንድም ሲሆን ግን ይባረራል ከው አለችው። እሱም ከት ብሎ በመሳቅ እኛ የምንኖረው ከሱ ቤት በሱ ሀብት ንብረት ነው ያመጣንበት እንጂ እርሱ እኮ አልመጣብንም በማለት የአባቱ ሀብት ንብረት እንደሆነ እየነገራት ነበረ። እሷም በዚህ ስትናደድ ፈቅደህልኝ እኮ ነው ወንድሜ ወደዚህ ቤት የተቀላቀለን እያለችም ነገረችው። ታዲያ በኋላ ዳንኤል ይኸው ውጣ እስከመባል ደረጃ ደረስኩኝ፣ ይኸው ሁሉ በአንቺ ምክንያት ነው የመጣብኝ ይላታል። እሷም ድሀ ስለሆንክ እኮ ነው፣ እኔ እሱን ባላርጌ መኖር አልፈልግም፣ ግን እስከዛ ድረስ ታግስ አለችው። እሱም የምንፈልገውን ነገር እስከምናገኝ ድረስ አንቺም አትንጨርጨሪ፣ ሁሉንም ነገር በልክ አድርጊው፣ ባልሽ የሚያዝሽን ነገር ስሪ ይላታል። እንግዲህ ባለቤቷ ሚስቴ እንድትወኝ ከፈለግሽ ትዳርሽን አክብሪ፣ ለባለቤትሽ የታዘዝሽውን ምግብ በደንብ እያበሰልሽ ስጪው፣ ቡና አቀራርበሽ ጠብቂው እያለ መክሯት ነበረ። ይህ ሁሉ ስራ ለሚስት አይከብድም በማለት ስትሞላቀቅ ነበረ። የካሌብን ጸባይ ለመቀየርም ከዛ ቡና ቀረብኩ ብላ ተወዝታ ነበር እየጠበቀችው። እርሱም ቢጠብቅ ቢጠብቅ ቡና ወፍ የለም፣ እስካሁን አይደርስም እንዴ በማለት ተቆጥቶ ተነስቶ ይሄዳል። በቃ ትህትና ትጨርሰው እያለችም ከውሽማዋ ጋር መላላጧን ቀጥላለች። ሽማግሌውም ምን አይነት ባለጌ ናቸው ግን የነዚህን ውርደት እስከማየው ድረስ ቸኩያለሁ ይላሉ። ካሌብም አሁን ስሜቱን መቆጣጠር አቅቶት ከፈለገም አሁን ጥርሱን ላራግፍለትና ከዛ ቤት ላባራቸው እያለ ይገኛል። አባት ግን ነገር እንዳታበላሽ ቆይ ቀስ ብለህ ተከታተላቸው እያለ አሁንም በጥንቃቄ ማስኬድ እንዳለባቸው እየተናገሩ ነው። ካሌብ ለትህትና ሽማግሌውን ልትገድለው ስለምትችል ተጠንቀቂ እያለም እየነገራት ነው። እሷም አንተ ቢሆን ለሽማግሌው ምን ጥሩ ነገር አስበህለት ነው? በባለፈው ያደረግከውን ነገር ረሳውልህ መሰለህ? ውሽማ ሆነ መምጣት ሳያንስ አሁን እንደ ደህና ሰው ጻድቅ ጻድቅ ልትጫወት የምትሞክረው በማለት አመነጫጭቀው ነበር የሄደችው። ታዲያ ከቤት ከተመለሰች በኋላ ግን ትህትና መምሰልሰሏን ቀጥላለች። ምናልባትም ከምንም ተነስቶ ይህን ነገር ሊናገር አይችልም። ይህኔ ቲና እውነትም ሽማግሌውን ለመግደል አስባ ይሆናል በማለት ለሽማግሌው ራሱን እንዲጠብቅ እየነገረችው ነበር። አሁን ላይ ደህና ነኝ፣ ራሴን መከላከል እችላለሁ፣ ትህትና አታስቢ ይሏታል። እርሷም ፍርሃት ፍርሃት አለኝ እያለችም ወደ ኩሽኗ ሄደች። ዳቦ ስለ አማራት ገዝታ እንድታመጣላት ትህትናን ጠይቀቻት። ትህትና መሽቷል ብትልም በፍጹም ሄደሽ ታመጫለሽ እያለች ማስገደደቻት። ትህትና ሽማግሌው እንዲጠነቀቅ ከተኛበት እንዲነቃ ራሱን እንዲጠብቅ ስለፈለገች እርሳቸውን ለመቀስቀስ ስትሄድ ምን ልታደርግ መጣች በማለት አመነጫጨቀቻት። ታዲያ የእግሯን መውጣት ተከትሎ ትራሱን የሚይዛ ወደ እርሳቸው ቀርባ አንተ ተነስ፣ እንደተኛህ እንዳትሞት፣ አሁን በዚህ እፍና አድርጌ ነው የምገድልህ እያለች በትራስ አፍናቸዋለች። ሽማግሌው በሰላም እናገኛችሁ ይሆን? ቀጣይ ክፍል ይዤላችሁ የምመጣ ይሆናል። ለዛሬው ይህን ይመስላል።